ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን ይሁንላችሁ እንላለን። ዛሬ ወደ እናንተ ላደረሳችሁ ያሰብኩት አንዲት ሀሳብ አለችኝ። ሀሳቧም ለፍቅረኛችሁ ወይም ደግሞ ለባላችሁ እንደምታፈቅሩት ወይም እንደምትወዱት የምትገልጹባቸው መንገዶችን ለመጠቆም ነው። በእነዚህ ላይ ሀሳብና አስተያየት ካላችሁ ወይም ደግሞ ሌላ ጥያቄ ካላችሁ ከስር ጻፉልን፣ እኛም እናነባለን፣ እንማርበታለን። መመለስ ያለብንን ነገር ደግሞ እንመልሳለን። ይህንም ደግሞ በተደጋጋሚ ላደረጋችሁ ሰዎች ምስጋናችን ከፍ ያለ ነው። እንግዲህ ለባልሽ ለፍቅረኛሽ ፍቅር መቀበል ብቻ ሳይሆን ፍቅርን መስጠት ይጠበቅብሻል። የምትሰጭበት መንገድ ግን እንደ ባህላችን እንደ ሴትነትሽ ለየት ማለት ይጠበቅበታል። በቀጥታ አንዳንዴ የምታደርጊያቸው ነገሮች እሱ ጋር ደርሰው መልካም የሆነ ነገር ይዞ ላይመጡ ይችላሉ። ነገር ግን እነዚህ creative የሆኑ ወይም ደግሞ ፈጠራ የታከለባቸውን ሀሳቦች ብትጠቀሚ በጣም ትናንሽ ቢሆኑም ይጠቅሙሻል ብዬ አስባለሁ። ምናልባት እህቶቻችን ትልቅ መረዳት ያለባችሁ ነገር ትንሽ ናቸው ብላችሁ የምታስቧቸው ነገሮች ግን ትልቅ ዋጋ አላቸው በወንዶች ዘንድ። ስለዚህ እነዚህን የፈጠራ ሀሳቦች ስትጠቀሙ አይምሯችሁን ወይም ደግሞ ብልጠታችሁን መጠቀም ይጠበቅባችኋል። የመጀመሪያው ፍቅርሽን የምትገልጭበት እንግዲህ ለወንድ ልጅ አፈቅርሃለሁ ከማለት ውጪ ሙሉ አትኩሮት መስጠት ነው። ምን ማለት ነው ይሄ? 50 ዳቦ ከመላስ አንድ መግመጥ ወይም ደግሞ 10 ያሳደደ አንድ አይዝም እንደሚባለው በአንድ ጊዜ ከአንድ ወንድ ጋር የፍቅር ግንኙነት ቢኖርሽ ይመረጣል። ያ ሲባል ግን ሌሎች በልብሽ ውስጥ ያሉትን ቦታዎች ዝጊ ማለት ሳይሆን ከአንዱ ጋር ያለሽን ግንኙነት ሳትጨርሺ ወደ ሌላ ወንድ መሄድ የለብሽም። ከእሱ ጋር ያለሽን ጉዳይ መጨረስ ይጠበቅብሻል። ምናልባት ብዙ ጊዜ ላትጠረጠሩ ትችላላችሁ እህቶቻችን፣ ካፈቀራችሁት ጋር ወንድ ጋር አብራችሁ መቀጠል ላይ ብዙ ችግር ላይከሰት ይችላል። ነገር ግን ሙሉ አትኩሮት ትሰጣላችሁ ወይ? ስለዛ ሰው ብዙ ነገሮች ታውቃላችሁ ወይ? ትናንሽ ነገሮችንም ጨምሮ ማለት የሚለው ነገር ጥያቄ ውስጥ መግባት አለበት ብዬ አስባለሁ እና ሙሉ አትኩሮት መስጠት ነው። ሌላው ፍቅር የምትገልጭበት የልብ አዋቂ መሆን፣ ስሜቱ መረዳት ወይም ደግሞ ምንድን ነው ፍላጎቱ የሚለውን መረዳት መቻል አለብሽ። ሳይነግርሽ ምናልባት በሰውነት ቋንቋ ወይም በሚያወራው ነገር ተረድተሽ ምን ይፈልጋል የሚለውን ነገር ማወቅሽ በጣም ፍቅር መስጠት የምትችይ ሰው መሆንሽን ያመለክታል ማለት ነው። ሶስተኛ የቃል ማረጋገጫ ነው። አንዳንዴ በሰውነትሽ የምትገልጫቸው ነገሮች ባይኖሩም በቃልሽ ግን ማረጋገጥ ወንድ ልጅ ይፈልጋል። ያም የፍቅር መግለጫ መንገድ መሆኑን እንመለከታለን። ይሄ ሲባል ግን የማይተማመኑ ጓደኛሞች በየወንዙ ይማማላሉ እንደሚባለው በየጊዜው እንደምትወጂው እንደምታፈቅሪው በተደጋጋሚ መንገር ትክክል ላይሆን ይችላል። ነገር ግን አንዳንዴ አለፍ እያልሽ በቃልሽ ማረጋገጥ ያስፈልጋል ማለት ነው። አራተኛ የእሱን ፍቅር ቋንቋ ማወቅ ነው። ያንቺን የፍቅር ቋንቋ ማወቅ ብቻ ሳይሆን የእሱን የፍቅር ቋንቋ ምን ማለት ነው? ፍቅር እሱ እንዴት ነው የሚያሳየው ወይም ደግሞ ለአንቺ ፍቅር ሲያሳይሽ በምን አይነት ሁኔታ ነው የሚለው መረዳት ያስፈልጋል። ለምሳሌ አካላዊ እንቅስቃሴዎቹ ምንድን ናቸው? በቃል ሲናገር ፍቅር የሚገልጽበት መንገድ ምንድን ነው? በስሜቱ በፊቱ ላይ የምትመለከቻቸው ነገሮች ምን ይመስላሉ የሚለውን ነገር መረዳት ያስፈልጋል። ሌላው ፍቅር የምትገልጭበት መንገድ ጊዜ ነው። ለአንድ ሰው ጊዜ ሰጠነው ማለት ወይም ደግሞ ለሱ ምንም busy ብንሆን እንኳን ጊዜ የምንሰጠው ከሆነ ፍቅር እየገለጽንለት ነው ማለት ነው። ምንም ብትጨናነቂ ለሱ ግን የምታወሪበትና የምትጽፊበት ጊዜ ካላጣሽ ፍቅር እየሰጠሽ ነው። ይሄም ደግሞ በወንድ ልጅ ቦታ ላይ ትልቅ ስሜት እንዳለው መረዳት እንችላለን። ስድስተኛ አካላዊ ንክኪ ነው። ይሄ በጣም ወሳኝ ነገር ነው። ምናልባት በርቀት የምትገኙ ወይም የማትገናኙ ሰዎች ይህን ነገር ላትጠቀሙ ትችላላችሁ። ነገር ግን በአካል የምትገናኙ ሰዎች ከአካላዊ ንክኪ በተጨማሪ በምታወሪበት ጊዜ አይን አይን ውስጥ ማየት፣ ምናልባት ብዙ ሰዎች ስናወራ እግር፣ ሰውነት፣ አካል፣ አለባበሳችንን ልንመለከት እንችላለን። ግን ትክክለኛ አፍቃሪ በሚያወራበት ጊዜ የሰውነቱን አካል መመልከት ሳይሆን አይኑን እያዩ ማውራት በጣም ስሜት የሚሰጥ ነገር በመሆኑ ይህን መጠቀም ትችያለሽ። ሌላው ጠንካራ ጎኑን መንገር ነው። በጣም genuine መሆን ይጠበቅብሻል። ዝም ብለሽ እሱን ለማሞቅ ወይም ደግሞ ለማስደሰት ብለሽ ሳይሆን እውነተኛ እሱ ጋር ያለውን ጠንካራ ጎኑን ብትነግሪው የበለጠ እያጠነከረው ይሄዳል፣ ደስ እያለው ይሄዳል ማለት ነው። ምናልባት ብዙ እህቶቻችን ይህንን ነገር ስነግረው ይኮራብኛል፣ ይንጠባረራል የምትሉ ነገር አለ። ነገር ግን genuine ነገር ብትነግሪው ምንም አይደለም፣ ጥሩነትሽን ነው የሚያሳየው። ይሄ አንዱ የፍቅር መግለጫ መንገድ ነው። ሌላው ስሜትሽን ማጋራት ነው። አንቺ ጋር ምናልባት ጥሩ መጥፎ ስሜቶች ሊኖሩ ይችላሉ።
ነገር ግን ስለምትቀርቢው ለእሱ ያለሽ ቦታ ከፍ ያለ ስለሆነ ነው ለሌሎች ሰዎች የማታጋሪያቸው ሚስጥሮችሽና ስሜትሽን ለእሱ የምትነግሪው። በዚህም ምክንያት ወንድ ልጅ እጅግ በጣም ያከብርሻል፣ የበለጠ ጓደኛሽ ይሆናል ከፍቅረኛሽ በተጨማሪም ከባልሽ ከመሆን ውጪ የበለጠ ከእሱ ጋር ያለሽ ቁርኝትም ደግሞ እየጨመረ ይሄዳል የሚለውን ሀሳብ እንመለከታለን። ሌላው ፍቅር የምትገልጭበት አትኩሮት ነው። ለትናንሽ ነገሮችም አትኩሮት መስጠት መቻል አለብሽ። ለትላልቅ ነገሮች ብቻ አይደለም። ከዚህ በተጨማሪ የሚፈልገውንም መጠየቅ። አንዳንዴ ሰዎች ምን እንደሚፈልጉ ላይገባን ይችላል። የልባቸውን ማወቅ ብቻ ሳይሆን የሚፈልጉትን ነገርም በቀጥታ መጠየቅ ለነሱ የፍቅር መግለጫ መሆኑን እንመለከታለን። ሌላው ከመቀበል በተጨማሪ ከመስጠት በተጨማሪም ደግሞ መቀበል ላይም ደግሞ ጥሩ ሰው መሆን መቻል አለብሽ። ምናልባት ከእሱ የምትቀበይው ስላጣሽ ወይም የበታች ስለሆንሽ አይደለም። ነገር ግን ሰው ከበጎነቱ ወይም ከመልካምነቱ ለሚያደርጋቸው ነገሮች receptive መሆን ወይም ተቀባይ መሆንም ደግሞ አንዱ የፍቅር መግለጫ መሆኑን እንመለከታለን። ከዚህ በተጨማሪ ማህበራዊ ሚዲያ ላይ ደግሞ እውቅና መስጠት። አንዳንዴ በጣም የተማመንሽበት ወንድ ከሆነ አብረሽው የምትነሺው ፎቶዎች post ብታደርጊ በዛ ዙሪያ ያሉ ወንዶች እየሸሹ ይሄዳሉ። ይሄም በእሱ ዘንድ confidence እንዲኖር ያደርጋል በአንቺ ላይ ማለት ነው። ስለምትወጂው ስለምታፈቅሪው ይሄንን ያደረግሽው የሚለውን ነገር ይወስዳል ማለት ነው። ይሄንን ግን ስታደርጉ በጣም እርግጠኛ መሆን ይጠበቅባችኋል እንጂ አንዳንዴ በቅርብ ጊዜ የጀመራችሁት ፍቅር ከሆነ በአደባባይ ከእሱ ጋር ያለሽን ግንኙነት ካወቅሽው ሌሎች አማራጮችንም ደግሞ እያጣሽ እንደምትሄጂ መረዳት መቻል አለብሽ። ሌሎችም ደግሞ ያንን ታሪክሽን የሚያውቁ ሰዎች እየራቁሽ እንደሚሄዱ መረዳት ያስፈልጋል። ሌላው accept ማድረግ፣ ትልቁ እህቶቻችን ፍቅር የምትገልጹበት መንገድ የወንድ ልጅ እውነተኛ ማንነቱ፣ ለምሳሌ እየሰራው ያለው ስራ ምናልባት ያልተማረ ሰው ሊሆን ይችላል፣ ወይም ደግሞ ሙያ ላይ የተሰማራ ከሆነ ለአንቺ የሚሆንሽ ሰው የምትወጂው ከሆነ ማንነቱን መቀበል፣ አለመማሩን ወይም ደግሞ አለማወቁን አይደለም፣ ለእሱ ያለሽን አመለካከት መቀበል። ስትቀበዪው ነው ያንን ሰው እያሻሻልሽው የምትሄጂው ማለት ነው። ነገር ግን ይህ ሲባል ወደፊት ግፊት ማድረግ የለብሽም ማለት አይደለም። ግፊት ማድረግ አለብሽ እንዲለወጥ፣ ከሌሎች ወንዶች የበላይ እንዲሆን፣ ለትልቅነት የሚጓጓ strive የሚያደርግ ለስኬት የሚጓጓ ወንድ ደግሞ ማድረግ ትችያለሽ። ይሄ ደግሞ የእህቶቻችን አንዱ ፍቅር የምትገልጹበት መንገድ መሆኑን እንመለከታለን። ሌላው service አሰጣጥ ላይ ምናልባት በአካል የምትገናኙ ከሆነ ቤቱ ከጋበዝሽው ወይም አንድ ላይ የምትኖሩ ከሆነ አሪፍ አሪፍ ምግብ አንዳንዴ ሲመችሽ ስሪለት፣ እሱም ይስራልሽ። አንዳንድ ስራዎችንም ደግሞ አግዢው በሀሳብም በአካልም ማለት ነው። ከዚህ በተጨማሪ ሌላው የሚወደውን አለባበስ፣ በተለይ ያልተጋባችሁና በፍቅር የምትኖሩ ከሆናችሁ ስትገናኙ አሪፍ አለባበስ ይኑርሽ። ያ ምንድነው ለእሱ አክብሮት እንዳለሽና ለእሱም ደግሞ ፍቅር እንዳለሽ የምታሳይበት መንገድ መሆኑን እንመለከታለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ሀሳብ እንመለሳለን። Thank you.